ዛሬ የማካፍላችሁ የእግዚአብሔር ቃል መሰረት ያደረገው መጽሐፈ መሳፍንት ምዕራፍ 11 ከቁጥር 1 ጀምሮ ያለውን የጌታን ሐሳብ ተናግሬ ጨርሳለሁ። መሳፍንት በሚኖሩበት ዘመን እግዚአብሔር ድምፁን ለሕዝቡ የማያሰማበት፣ እግዚአብሔር አምላክ ፈቃዱን በነቢያቱና በአገልጋዮቹ ከመግለጥ ዝም ያለበት፣ ሰው በልቡ እንዳለ የፈቃዱን የሚያደርግበት ዘመን እንደሆነ መጽሐፍ ቅዱስ የእግዚአብሔር ቃል ይናገራል። አጠቃላይ በመጽሐፍ ቅዱስ ውስጥ ያሉ መሳፍንት 17 ያክላሉ። በዚህ በመጽሐፈ መሳፍንት ውስጥ ያሉ ደግሞ መሳፍንት ወደ 14 ያክላሉ። እነዚህን መስፍኖች እግዚአብሔር ያስነሳ የነበረው እስራኤላውያን ከገባሪዎቻቸው ኃይል የተነሳ ጭቆና ሲደርስባቸውና ሲጮሁ ጩኸታቸውን ሰምቶ፣ ጸሎታቸውን ሰምቶ እንዲያድኗቸው፣ እንዲታደጓቸው ከመካከላቸው warrior ሲሆኑ፣ ጦረኛ የሆኑ መሳፍንትን ያስነሳላቸው እንደነበር ቃሉ ይናገራል። ዛሬ ከተነሱ መሳፍንቶች አንዱ የሆነውን ዮፍታሔን በዚህ ምሽት እንማራለን። ዮፍታሔ ማለት የቃሉ ጥሬ ትርጉም to open ወይንም to release ማለት ነው። መክፈት ወይንም መልቀቅ የሚል የስም ትርጓሜ አለው። ዮፍታሔ መጽሐፍ ቅዱስ የእግዚአብሔር ቃል እንደሚናገረው በምዕራፍ 11 ቁጥር 1 ላይ ሁለት መታወቂያ እናነባለን። አንደኛው መታወቂያው በእግዚአብሔር ፊት ያለው መታወቂያ ነው። ሌላኛው መታወቂያው ደግሞ በሰፈር ልጆቹና በአብሮ አደጎቹ ፊት ያለው መታወቂያ ነው። ዛሬ በሰፈር ያለን መታወቂያ፣ በአብሮ አደጎቻችን ዘንድ ያለውን መታወቂያ cancel አድርገን በሰማይ በምንታወቅበት መታወቂያ የምንገለጥበት ምሽት ነው። ሰፈር አትረቡም የሚለን ቢሆን ሰማይ ደግሞ ጠቃሚዎች ናችሁ ይለናል። ሰፈር ወድቃችኋል ብሎ የሚለን ከሆነ ሰማይ ደግሞ መነሳታችንን ያውጃል። እኛ ሰው ያለንን አይደለንም። ደብተራ ያለንን አይደለንም። ጠንቋይ ያለንን አይደለንም። ረጋሚ ያለንን አይደለንም። እኛ እግዚአብሔር ያለንን ነን። ስለዚህ ሰው በሚናገረው ልክ ባልሆነ ንግግር ሞራላችን አይጎዳም። ከጨለማው ማዶ ብርሃን ይታየናል። ከተራራው ማዶ ተስፋ ይታየናል። አሁን ካለው ከሕይወት ግብ ግብ ማዶ በረከት ይታየናል። ሰው ያለንን አይደለንም፣ እግዚአብሔር ያለንን ነን። ኢትዮጵያን አንደኛው የዓለም ሀገሮች የሚሏት አሉ። ሶስተኛው የዓለም ሀገር ብለው ከድህነት ወለል በታች መድበዋታል። ይሄ የሰው መደብ ነው። በእግዚአብሔር ዓይን ኢትዮጵያ በአንደኛው ዓለም ሀገሮች በምትታየው ዓይን አይደለችም። ስለዚህ ዛሬ በዚህ ምሽት በሰማይ መታወቂያ የምንገለጥበት ምሽት ይሆናል። ምዕራፍ 11 ቁጥር 1 ላይ ገላዳዊው ዮፍታሔ ጽኑ ኃያል ሰው። ይሄ መታወቂያ የሰማይ ነው። የመንደር መታወቂያስ የጋለሞታ ሴት ልጅ የሚል ነው። ጋለሞታ ሴት ልጅ ወይንም አባቱ ከ prostitute፣ መንገድ ላይ ለገንዘብ ስጋቸውን አሳልፈው ከሚሰጡ ሴቶች የተወለደ ልጅ ማለት ነው። እዚህ ዓለም ላይ ሁላችንም ስንመጣ በተለያየ መንገድ እንምጣ እንጂ የመጣ ነው በእግዚአብሔር እውቀት ነው። በእግዚአብሔር ዓይን ማንም በዚህ ጉባኤ ባሪያ የለም። ሁላችንም በእግዚአብሔር ዓይን የከበርን ነን። ማንም ሰው የተዋረደ የለም። ሰው ሁሉ በእግዚአብሔር ዓይን እኩል ነው። ለሰው ሁሉ የልጁ የኢየሱስ ክርስቶስ ደም የዛሬ 2017 ዓመት በመካከለኛው ምስራቅ፣ I mean በመካከለኛው ምስራቅ በእስራኤል በቀራንዮ ጎልጎታ ላይ ለሁላችንም ኢየሱስ ደሙን አፍሶልናል። ስለዚህ ማንም ተራ የለም። ማንም ቁልቁል እንዲያያችሁ አትፍቀዱለት። ማንም undermine እንዲያደርጋችሁ፣ underestimate እንዲያደርጋችሁ አትፍቀዱለት።
አንዳንዱ ራሱን የ royal family ያደርጋል። ይሄ የሰው አስተሳሰብ ነው። ቅድም እንዳልኳችሁ በአንደኛው ዓለም ሀገር ሶስተኛው ዓለም ሀገር እየተባልን ከድህነት ወለል በታች እንደወደቅን እየተነገረ ኢትዮጵያዊ ሆነን ኢትዮጵያዊው ኢትዮጵያዊውን አሳንሶ ሲያይ በጣም አሳፋሪ ነው። ሰው ክቡር ነው። ሰው የተፈጠረው በእግዚአብሔር መልክና አምሳል ነው። እዚህ ጉባኤ ይህንን ቃል ቆሜ ሳካፍላችሁ በክርስቶስ ኢየሱስ ደም ለተዋጃችሁ፣ በክርስቶስ ኢየሱስ ደም ለተገዛችሁ፣ ለተከበራችሁ ሴትና ወንዶች የማመጣው ቃል እንደሆነ ተገንዝቤ ነው። ዮፍታሔ በሰፈር ልጆች ዘንድ፣ በእንጀራ እናቱ ዘንድ፣ በእንጀራ እናቱ ልጆች ዘንድ ያለው መታወቂያ የጋለሞታ ሴት ልጅ የሚል፣ ከዚህም የተነሳ ባደገበት ቤት ላይ abuse ተደርጓል። ሞራሉ ተነክቷል። እንጀራ እናቱ biological ልጆቿን treat በምታደርግበት መንገድ ዮፍታሔን treat አታደርገውም ወይንም አታስተናግደው። ሁሉ እንጀራ እናቶች አንድ ናቸው ማለት አይደለም። ግን አንዳንድ እንጀራ እናቶች ከአብራካቸው ለተገኘ ልጅና ልጃቸው ላልሆነ ልጅ እኩል የሆነ አስተያየት የላቸው። ዮፍታሔ ገና ከልጅነቱ ጀምሮ ሞራሉ ሲደቆስ ወደ ታች ሲጫኑት ነው ያደገው። እንደ ምናምንቴ፣ እንደ ተራ፣ እንደ ወፍ ዘራሽ ሲታይ ነው ያደገው። ሞራሉ ሲጎዳ ነው ያደገው። በዚህ ሁሉ ግን ከእንጀራ እናቱ ልጆች፣ ከአባቱ ልጆች ውጭ የሚያውቀው ስለሌለ ውጭ ላይ ክፉ ቀን ይመጣል ብሎ ያዘጋጀው ቤትም ጓደኛም ይሁን ዘመድ የለው። ሰላም ነው ብሎ እየኖረ እያለ የእንጀራ እናቱ ልጆች ባደጉ ጊዜ፣ ጡንቻ ባወጡ ጊዜ፣ ለአቅመ አዳም በደረሱ ጊዜ ዮፍታሔ ላይ ጦርነት አወጁበት። ከቤት ውስጥ የሚነሳ ጦርነት ከውጭ ከሚመጣው ይልቅ የከፋ ነው እና ምንም አያውቅም፣ ወንድሞቼ ናቸው፣ የአባቴ ልጆች ናቸው ብሎ እየኖረ ባለበት ቤት ላይ ከዕለታት በአንድ ቀን እንዲህ አሉት፣ አንተ የልዩ ሴት ልጅ ነህና በአባታችን ቤት የምንካፈለውን ርስት ወይንም ውርስ ከእኛ ጋር እኩል አትካፈልም ብለው ገፈታትረው በጉልበት ከሚኖርበት ካደገበት ቤት አስወጡት። እልፍ ሲባል እልፍ ይገኛል። መገፋት ጥሩ ነው፣ መክፋት ነው መጥፎ። መናቅ ጥሩ ነው፣ መናቅ ነው መጥፎ። ዮፍታሔ ከአባቱ ቤት ተገፍቶ ወጣ። ለተወሰነ ጊዜ የጎዳና ልጅ ሆነ፣ homeless ሆነ። ሰው ወዶ የጎዳና ልጅ አይሆንም። ሰው ወዶ ሴተኛ አዳሪ አይሆንም። ሰው ወዶ ከሞቀ ቤቱ አይወጣም። በተለያየ ምክንያት ተገዶ ሰው ወደ ጎዳና ሊወጣ ይችላል። ግን በወንድሞቹ ገፊነት፣ በእንጀራ እናቱ ሴራና ተንኮል ከአባቱ ቤት ዮፍታሔ ወጣ። ለጊዜው ሰዎች የሚያደርሱብን ጫና፣ ሰዎች የሚሰሩብን ግፍ ያማል። እግዚአብሔር የለም ወይ እንድንል እንድንጠይቅ ያደርገናል። ፈጣሪ የለም ወይ? Justice ወይንም ፍትህ የለም ወይ? የሚደርስብኝን ነገር እግዚአብሔር አያይም ወይ? ከግፈኞች ጋር እግዚአብሔር ተባብሯል ወይ የሚል ጥያቄ እንድናነሳ ሊያደርገን ይችላል። በየትኛውም ዘመን እግዚአብሔር ከግፈኞች ጋር አይተባበርም። በየትኛውም ዘመን እግዚአብሔር አምላክ የኃጢአተኞች ወዳጅ ነው እንጂ ከኃጢአት ጋር አይተባበርም። እና ዮፍታሔ ተገፋ። ጎማ ከሚያጨሱ፣ ሰው እኮ ወዶ ቤንዚን አይስብም። ጎዳና ላይ ያሉ ኢትዮጵያዊ ወንድሞቻችን ለምንድን ነው ቤንዚን የምትስቡት ብላችሁ ብትጠይቋቸው የማታውን ብርድ ለመቋቋም ነው። እኛ 10 ብርድ ልብስ አለን። አንድ ብርድ ልብስ ጎዳና ላይ ለሚያድሩ ወገኖቻችን መስጠት አቅቶን ቱቦ ስር የሚያድሩ ኢትዮጵያዊ ወንድሞቻችን ብርዱን ለመቋቋም ሲሉ ቤንዚል ያሸታሉ። Painkiller የሚባለው መድኃኒት ቫይረሱን ወይንም ባክቴሪያውን የሚገል ሳይሆን ህመሙ እንዳለ ሆኖ ህመሙ እንደሌለ እንዲሰማን አድርጎ እንቅልፍ እንዲወስደን የሚያደርግ ነው። Pain killer ነው ቤንዚን። ዮፍታሔ የውጩን ኑሮ ለምዶት እየኖረ እያለ የሰማይ አምላክ እግዚአብሔር አሞናውያንን በእስራኤላውያን ላይ ብርታት ሰጥቶ ጦር ይዘው ወደ እስራኤላውያን እንዲከቱ አሞናውያንን አበረታታቸው። በዚህ ወቅት አሞናውያንን ለመመከት ጦሩን የሚመራ ሰው ሲፈለግ ዮፍታሔ እንጀራ እናት ቤት አንድም ወንድ የለም። እስራኤል ላይ ጦር መምራት የሚችል ልብ ያለው፣ የወንድነት ወኔ ያለው ሰው አልነበረም። ስለዚህ ተገፍቶ ወደ ጎዳና የወጣውን ዮፍታሔን ፍለጋ የሀገር ሽማግሌዎችና መሪዎች ወጥተው ዮፍታሔን መለመን ጀመሩና አለቃ እና ራስ ሁን ብለው። በ2014 ብዙዎቻችሁ ለሹመት ትለመናላችሁ። በናቃችሁ ሰው አንደበት፣ በገፋችሁ ወንድም እጅ፣ በገፋቻችሁ እህት እጅ ከወደቃችሁበት ጎዳና ትነሳላችሁ። 2017 የተናቁ ሰዎች የሚከብሩበት፣ የተገፉ ሰዎች ከፍ ከፍ የሚሉበት፣ ያለቀሱ ሰዎች የሚስቁበት፣ ልባቸው በወዳጆቻቸው የተሰበረ ሰዎች ልባቸው የሚጠገንበት ዓመት ነው። ዮፍታሔን ና አለቃና ራስ ሁን ብለው የሀገር ሽማግሌዎች ሲለምኑት ለምን ፈለጋችሁኝ? ገፍታችሁኛል፣ አይገባም ርስት ብላችሁኛል። አሁን ችግር ሲገጥማችሁ ለምን ፈለጋችሁኝ? እኔ የጎዳናውን ሕይወት የጎዳናውን ኑሮ ለምጄዋለሁ ሲል ማሉለት። አለቃና ራስ ሁን አሉት። አለቃና ራስ ሆነ። ወደ ጦርነቱ ከመቀላቀሉ በፊት ዮፍታሔ በጭቆና ውስጥ ስላለፈ አንድ ስለት ተሳለ። አንድ የሞኝ ስለት ተሳለ። እኔ ሰልፉን አሸንፌ ስመጣ ከቤቴ የሚወጣውን የመጀመሪያውን ሰው መስዋዕት አድርጌ አቀርብልሃለሁ፣ በሰልፉ ድል ስጠኝ ብሎ ዮፍታሔ ተሳለ። እግዚአብሔር አምላክ ትንሽ ነገር ሲከለክላችሁ ትልቅ ነገር አይቶላችሁ። ከ500 ካሬ ሜትር ቦታ ላይ ስትገፉ እግዚአብሔር ምናልባት 2000 ካሬ ሜትር ርስት አይቶላችሁ ነው። ከ500 ብር ደሞዝ፣ ከ2000፣ ከ3000፣ ከ10,000 ብር ደሞዝ ላይ ሰዎች ገፍተው ሲያባርሯችሁ እግዚአብሔር የ100,000 ብር ደሞዝ አይቶላችሁ። አሁን በደረሰባችሁ ነገር አታልቅሱ፣ መርዝ አትጠጡ፣ ራሴን አጠፋለሁ አትበሉ። The best is yet to come። የተሻለው እየመጣ ነው። ዛሬ ጥቂት ነገር ነው የከለከሏችሁ። እግዚአብሔር ግን ብዙ ነገር ይዞ እየመጣ ነው። ክብር ይዞ እየመጣ ነው። ቅባት ይዞ እየመጣ ነው። የዮፍታሔ እንጀራ እናት ያባረረችው ወይንም የገፋችው በጣም ትንሽ ከሆነ መሬት ነው። እግዚአብሔር አገር ሰጠው። በዛን ዘመን ቴሌቪዥን ቢኖር ኖሮ የዮፍታሔ እናት ዓይኗን እያሸች የዮፍታሔን የመጀመሪያ presidential ንግግር ትሰማለች፣ ሳትወድ በግዷ። አንዳንድ ሰዎች እዚህ ሀገር በየክፍሉ ነው ቴሌቪዥን ያላቸው። እናንተን ላለማየት ከሳሎን ወደ መኝታ ቤትም ሲገቡ እናንተን ያያሉ፣ ጓዳም ሲገቡ ያዩዋቸዋል፣ በግድ ያዩዋቸዋል። ለምን? እንድትታዩ እግዚአብሔር ስለፈለገ። ዮፍታሔን የሰማይ አምላክ እግዚአብሔር በአገሩ ሁሉ ላይ ሾመው፣ የአገር ገዢ አደረገው። የገፉት የእንጀራ እናቱ ልጆች እያዩ፣ እንጀራ እናቱ እያየች ዮፍታሔን እግዚአብሔር ወደ ከፍታ አወጣው። ይሄን ላንብብና ወደ ጸሎት ልግባ። ምዕራፍ 11 ቁጥር 21 ላይ የእግዚአብሔር መንፈስ በዮፍታሔ ላይ መጣ። እግዚአብሔር ቃሉን በሕይወታችሁ ሊያከናውን ሲል ሚልከው መንፈሱ ነው። የገባባችሁን ድንዛዜ፣ የገባባችሁን ተስፋ መቁረጥ፣ ሰዎች የበደሏችሁን በደል፣ ልባችሁ ላይ ያለውን ስውር ቁስል እንዲሽርና እንዲፈወስ፣ ከገባችሁበት ስሜት ውስጥ ወጥታችሁ እንድትበረቱ፣ እግዚአብሔር ለሰልፍ ሊያነቃቃችሁ የሚልከው መንፈሱን ነው። ዮፍታሔ ውስጥ የእግዚአብሔር መንፈስ ገባ፣ አበረታታው፣ ጦሩን መራ፣ አሞናውያንን መታቸው። ዛሬ በነቢያት መንፈስ በእግዚአብሔር ቃል ሆኜ እናገራለሁ። ጠላቶቻችሁ የምትበቀሉበትን የእግዚአብሔርን ቅባት እና የእግዚአብሔርን መንፈስ በዚህ ምሽት ትቀበላላችሁ። የዘር ዘራችሁን ድሃ ያረገውን፣ አንገት ያስደፋውን፣ በሽተኛ ያረገውን ያንን መንፈስ የምትበቀሉበትን ቅባት ዛሬ ይሰጣችኋል። ከ500 ካሬ ሜትር አባረዋችሁ ይሁን፣ የተሻለ መሬት ተዘጋጅቶላችኋል። ከትንሽ ደሞዝ አባረዋችሁ ይሁን፣ ያም ደሞዝ ሆኖ እግዚአብሔር በተሻለ ደሞዝ በተሻለ position ስራ አዘጋጅቶላችኋል። የተሻለው እየመጣ ነው። የገባው አንድ ሰው ይጩሁና በደንብ አሜን ይበል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ምዕራፍ 1 ቁጥር 29 ላይ ያለውን ሐሳብ አንብቤ እንጨርሳለን። ወንድሞች ሆይ፣ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙ ኃያላን የሆኑ ብዙ ባለጠጎች የሆኑ ብዙ ሰዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱ ነገርን እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነው። ነገር ግን የሚመካ ቢኖር እግዚአብሔር ይመካ። ኃያል በኃይሉ አይመካ፣ ባለጠጋ በብልጥግናው አይመካ። የሚመካ ቢኖር በማን ይመካ? በእግዚአብሔር ይመካ። የሰሜን ሰው መሆን አያስመካም። የደቡብ ሰው መሆን አያስመካም። የምስራቅ ሰው መሆን አያስመካም። ሰው መመካት ያለበት በዚህ አስቸጋሪ ዘመን በእግዚአብሔር። የዛሬ ሳምንት የመሬት መንቀጥቀጥ ሆነ ተብሎ ብዙ ሰዎች ከቤታቸው ወጥተው ውጭ አድረዋል። ዛሬም ጠዋት መሬት መንቀጥቀጥ እንደነበረ የፋና ቴሌቪዥን ሲዘግብ ነበር። ወዳጆቼ ሆይ፣ እግዚአብሔር ቢቆጣ፣ በከፍተኛ scale የመሬት መንቀጥቀጥ ቢሆን የገነባነው ground plus three ቤት አያድነንም። በባንክ ያስቀመጥነው ገንዘብ ከሞት አያስጥለንም። ያለን ስልጣን፣ ያለን ስም ንስሐ ካልገባንና ካልተመለስን ከእግዚአብሔር ቁጣ አያድነንም። ይህን ተናግሬ ልጨርስ። ፍሎሪዳ በሚባል በአሜሪካ ግዛት ላይ በተነሳው አውሎ ንፋስ ወደ 2 ሚሊዮን የሚጠጉ አሜሪካውያን አካባቢ እየለቀቁ እየወጡ ነው። በዛ አውሎ ንፋስ ጥቂት የማይባሉ ሰዎች እንደሞቱ ዜና እየዘገበ ነው። የአንደኛው ዓለም ሀገር ቴክኖሎጂ እግዚአብሔር የሚያነፍሰውን ንፋስ መቆጣጠርና መቋቋም አይችልም። በ2020 በነጮቹ ዘመን የነበረውን ኮቪድ-19 ስናስብ በከፍተኛ ሁኔታ ከአሜሪካ ይልቅ የተጠቃችው፣ ከአፍሪካ ይልቅ የተጠቃችው አሜሪካ ናት። ወዳጆቼ ሆይ፣ አሁን ባለንበት የመጨረሻው ዘመን የሚያድነን ኃይላችን፣ ጉልበታችን፣ ገንዘባችን፣ እውቀታችን ሳይሆን እግዚአብሔር ነው። ወደ እግዚአብሔር የምንመለስበት፣ ንስሐ የምንገባበት፣ ከበደልናቸው ሰዎች ጋር የምንታረቅበት፣ ስለ አመፃችን ንስሐ ገብተን በኢየሱስ ደም የምንታጠብበት ዘመን ቢኖር አሁን እንድንመለስ እግዚአብሔር ይናገራል። ይህን ተናግሬ ልጨርስ። ዮፍታሔ ታሪኩ በብሉይ ኪዳን ዘመን አላበቃም። የዕብራውያን ጸሐፊ በምዕራፍ 11 ላይ ስለ እምነት አባቶች ሲዘግብ ካነሳቸው የእምነት አባቶች አንደኛው በእንጀራ እናቱ ልጆች የተገፋውን፣ ጎዳና የተጣለውን ዮፍታሔን አንስቶታል። ምዕራፍ 11 ቁጥር 32 ላይ የጌታ ቃል እንዲህ ይላል፣ እንግዲህ ምን እንላለን ስለ ጌዲዮንና ስለ ባርቅ፣ ስለ ሶምሶምና ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። ስትገፉ ዘመን ዘለል ታሪክ ይኖራችኋል። ከመቃብር በላይ አፍ አውጥቶ የሚያወራ ታሪክ ይሰጣችኋል። ስትገፉ እግዚአብሔር አምላክ የመንደር አያረጋችሁም፣ የሀገር ብቻ አያረጋችሁም። የአህጉር ብቻ አያረጋችሁም። ዓለም አቀፍ ሰዎች ያረጋችኋል። ስለዚህ እየተገፋችሁ ያላችሁ፣ እያለቀሳችሁ ያላችሁ እህቶቼና ወንድሞቼ፣ እግዚአብሔር ክብር ይዞ በአድራሻችሁ እየመጣ ነው። እግዚአብሔር ሹመት ይዞ በአድራሻችሁ እየመጣ ነው። እግዚአብሔር ቅባት ይዞ በአድራሻችሁ እየመጣ ነው። የተሻለ ነገር እየመጣ ነው። ይሄም ብዬ ልጨርስ። ስለ መሳፍንት ታሪክ ስናጠና 350 ዓመት የሞላውን ታሪክ በመሳፍንቱ እግዚአብሔር እንደሰራ ታሪክ ይናገራል። በዚህ ውስጥ አንደኛው ባለታሪክ ተገፊው ዮፍታሔ ነው። ዮፍታሔ ማለት መከፈት ወይንም መለቀቅ ማለት ነው። በ2017 የተዘጉ በሮቻችሁ ይከፈታሉ። የተያዙ በረከቶቻችሁ ይለቀቃሉ። በእርግማን የተያዘ በረከታችሁ ይለቀቃል። የታሰረ ማዕፀናችሁ ይፈታል። የታሰረ ጤንነታችሁ ይፈታል። የታሰረ በረከታችሁ ይፈታል። የተያዘ አገልግሎታችሁ ይለቀቃል። የተዘጋ በራችሁ ይከፈታል። እንደ ዮፍታሔ የኔም ነገር ይከፈታል የሚል አንድ ሰው ይጩሁና አሜን ይበል። አጭር ጸሎት እናድርግ። ዛሬ ገና ጌታ ኢየሱስ ክርስቶስን የግል አዳኛችሁና ጌታችሁ አድርጋችሁ ያልተቀበላችሁ አዳዲስ ሰዎች ብትኖሩ እጃችሁን ከፍ አድርጉልኝ። ዛሬ ገና ነው የመጣሁት ብትሉ ከፍ በደንብ እሺ፣ ቁሙ። እግዚአብሔር ይባርካችሁ። ቁሙ። ጌታ ኢየሱስን አላውቅም፣ መቀበል እፈልጋለሁ የምትሉ አዳዲስ ሰዎች እጃችሁን አሳዩኝ። አሁንም ልጠይቃችሁ። እሺ፣ ቁሚ እህቴ፣ ጌታ ኢየሱስ ይባርክሽ። ቁሙ። ጌታን የማታውቁ ሰዎች ቁሙ። አትፍራ፣ ቁም። አትፍሪ፣ ቁሚ እህቴ። እሺ፣ ወደፊት እንድትመጡ ጠይቃለሁ። ነይ እናቴ፣ እዚህ ጋር ና የኔ ወንድም። እጃችሁን ከፍ አድርጉት። እኔ ምለውን ከፍ ከፍ እንደዚህ። ጌታ ኢየሱስ ሆይ፣ ዓለምን፣ ሰይጣንን ክደን ኢየሱስ ክርስቶስን የሕይወታችን ጌታ አዳኝ አድርገን ተቀብለናል። ይህን የተቀበልነውን ጌታ ላንተወው፣ ላንክደው ቃል እንገባለን። የገባነውን ቃል ለማጽናት ጸጋ እንዲሰጠን እንጸልያለን። ከአገልጋዮች ጋር ግቡ።